በረካ።
ለበይክ ሾቹ።
ሽንት ቤት እየመጣሽ ነው ሀቀየ?
አዎ።
ታዲያ መሆነሽ ነው ፊትሽ ኮሶ መስሏልሳ።
የሆነ ሰው በዚህ ታች በድንጋይ መጥቶኝ።
ማንን?
እኔን።
ምን አረግሽ ብሎ?
አረ ምንም አላረኩትም ሰውዬው።
አላሁ አክበር ደረሳ ረጋኝ ረጋኝ ረጋኝ። ነይስ ወዴት ነው አዲያ አሳይኝ። ምን አይነት ሰው ነው?
አረ ዶክተር ዘኔ ይቅርቡ፣ ሰው ጋር መጣላቱ ጥሩ አይደለም። አብሽሩ።
ለምን እኔ ናቅሽኝ እንዴ?
አረ እንደሱም አይደለም።
አዲያ
መጣላቱ ጥሩ አይደለም ብዬ ነው።
ወረጋኝ አዲያ እንደው አንቺን እንደውም በማይደረገው ሞክሮ እንግዲህ አይዤ መጥቼ ሀገሬ እንግዲህ ሸዳራሳ ተመልከች እንግዲህ እንደው ጎዱን ስሰራው እኔ እንደው ዱላም አልይዝም። ለዚህ እንደው በዚህ እንደው በሙስባሃ ጭንቅል ጭንቅላቱን ብዬ ነው መጣው። ተመልከች ጀግንነት ድባቅ ነው መታው። አንቺ አዲያ እንደው ደሞም እንዲያረጭሽ ወዲህ ሁኝ።
አረ ተው ዶክተር ዘኔ ይቅርቡ።
ረጋኝ የምን ተው ነው በይ
ሾቹ።
በይ።
አረ ተው።
የምን ተዋለው እንግዲህ ዛሬ እንደው የስራውን ሰጥቼው ነው የምመጣው። ዙልበረካ።
ለበይክ ሾቹ።
ያን ርኩስ ሰውዬ በየት ነው ያለው?
በዛ ነው ያለው። አትጣሉ፣ ተውት። ሾቹ ይቅርቡ።
በየት?
አይ በዛ የሆነ ዛፍ አለ፣ በዛ ነው። አዎ ሾቹ።
መርሐባ።
አረ እንደው አትጣሉ፣ ሾቹ ይቅርቡ።
እንደው ታየኛለሽ እንግዲህ እንደው ወንድነት እንዴት እንደሆነ ከተማ ላይ ዝም ብዬ ቁጭ ብዬ ስሄድ አይተሽ አይደለም? ዛሬ እንግዲህ በሀገሬ ላይ ጉድ ታያለሽ አይደለም?
አረ ሾቹ ይቅርቡ።
ብቻ አንቺ ወደዛ ራቅ ብለሽ ተቀመጭ።
አረ እንደው እንዳትጣሉ ሾቹ።
ሰላም ነህ ወይ?
ማነህ አንተ? ምንድን ነው እዚህ አጠገቤ አትቅረበኝ። ምንድን ታደርግ መጥተህ ደግሞ ፊቴ ትመጣለህ?
ቆይ ተረጋጋ ወንድሜዋ። እንዲያው አንዲት እህታችንን በዚህ መጥታ እኮ እንዲያው አላውቃትም ምስኪን ነገር ናት። እንዲያው አዲያ እሷ መጥታ በድንጋይ ተወረወረብኝ ብላ ነው እንጂ እኔማ እንዲያው ምን አደርጋለሁ? እንዲያው ረፊቱንም ወደዛ ዞር አድርጎ ላላህ ብሎ።
አይደለም ወዲያ አዲያ አንተ ጠበቃ ነህ።
እኔ ጠበቃ ነኝ ማለት አይደለም፣ ግን እንዲያው ወንድሜዋ ምን አደረገች እሷ? እንዲያው ምስኪን ናት፣ አላህን ፈሪ እኮ ናት።
አይደለም አሁን ጥፋኝ። እኔ ኪስሜ ላይ ሌላ ነገር ገብቻለሁ። አሁን ጥፋኝ፣ ሌላ ነገር እንዳይመጣ ጥፋኝ።
ኧረ አትበል ወንድሜዋ፣ በረድ ይበላል አብረን።
ኧረ ፊቴ ጥፋኝ፣ አጉል ነገር ሊመጣ ነው እንዳልስበው። ፊቴ ጥፋኝ ነው የምልህ። አሁን ወግድ ፊቴ ጥፋኝ፣ ፊቴ ጥፋኝ። እኔ አሁን ሌላ ነገር ገብቻለሁ፣ እኔ ሌላ ውስጥ ገብቻለሁ።
ኧረ ወንድሜዋ በረድ ላላህ ብለህ።
ምንድን ነው የሚለው አንተ?
ቆይ ቆይ፣ ኧረ አላህ ያ አላህ፣ ኧረ ለአላህ ብለህ ተረጋጋ።
ሂድ፣ አሁን እያየሁት አይደል እንደሆነ ሂድ። የለም አላረጋጋም።
ኧረ ለአላህ ብለህ ወንድሜዋ ተረጋጋ። ቆይ ቆይ ቆይ፣ ላላህ ብለህ ቆይ ቆይ፣ ላላህ ብለህ ቆይ ቆይ፣ አይደለም እማ አይደለም ወንድሜዋ፣ ቆይ ቀስ በል እንዳይሰሙን ነው።
ቀጥል። አይ ለምንድን ነው የፈለከኝ?
ኧረ ለአላህ ብለህ ለአላህ ብለህ ወንድሜዋ ቆይ።
ቁጭ በል። እኔ ደረሳ መሆንህን አይቼ ነው እንጂ ለምንድን ነው የፈለግከኝ? ቁጭ በል።
እኮ እኔም ደረሳ ነኝ እንደው ቂርአት አቀራለሁ ብታይ ስሜ ዶክተር ዘይኔ እባላለሁኝ።
ቁጭ በል። አይደለም።
አዲያ እንደው ቂርአት ብዙ ሰው አቅርቻለሁኝ። እንደው ወንድሜዋ አንተንም ጋር እንደው ቤተሰቦች የማን ናቸው? እንደው ቤተሰቦች ስለ እኔ ቤተሰቦች ምን አገባህ?
ስለ እኔ ቤተሰቦች ምን አገባህ አንተ?
ኧረ ቆይ ቆይ ቆይ፣ ለአላህ ብለህ ለአላህ ብለህ ቆይ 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 ግድ ኧረ እኔ ቁጭ እላለሁ፣ ግድ የለም ቁጭ እላለሁ ቁጭ እላለሁ ግድ የለም ቆይ ለአላህ ብለህ ኧረ ቁጭ በል ቆይ እንማከር።
ቁጭ በል። አሁን ለምንድን ነው እንዴት ልታናደኛለህ አንተ? እንዴት
ኧረ ቆይ ለአላህ ብለህ እንደው ምን አመጣ አንዲት ምስኪን ልጅ እንደው እንግዳ ናት አሉ ወንድሜዋ። አይ መጥታ አዲያ ድንጋይ ጥለውብኝ ደንግጬ ነው እንደው ወንድሜን አናግረው በዛ የሄደ ሰው አለ ብላ እኔ እኮ አንተን አይደለም በዚህ ሄደ ሰው አለ ለማናገር።
አንተ ለምንድን ነው አዲያ እኔን ፍለጋ ነው እንደመጣኸው?
ኧረ እንደው ወንድሜዋ እንጣላፍ እንደው ጥሩ አይደለም ጥሩ አይደለም።
አሁን አዲያ አሁን ትመለሳለህ አትመለስም?
ኧረ እኔ ስመለሳለሁ።
ተመለስ።
ወንድሜዋ አረፍ በል አረፍ በል አረፍ በል
እንዴት በል ሂድ አሁን ቀጥል።
ወንድሜዋ ቆይ ቆይ ወንድሜዋ ይኸውልህ ስማ
እንዴ ኃላፊ ትመጣለህ እንደው ወይኔ ዋዬ እኔ ደረሳ ነኝ።
ቁጭ በል እንደው የሚሸኝም አያስፈልገኝም።
አይደለም ሂድ እያየሁ ነው።
ደግ እያየኸኝ እሄዳለሁ እያየኸኝ እሄዳለሁ። ቆይ ቆይ እያልኩ ነው ወንድሜ፣ አይዞህ አይዞህ። ኧረ ብር ወንድም ቢስሚላህ ሱልበረካ።
ለበይክ ሾቹ።
ወይነሽ አዲያ ወይነሽ
ከዚህ ነሾቹ።
ይኸውልሽ እንግዲህ እንዲያው ጆግ አመድ መሬት አስልሼው መጣሁኝ። እንደው ጉጭ ብሎ እንደው ጉልበት የሊስም ኧረ እንግዲህ የለኝ ከዚህ እንደው ብዬ ደህና እንደው በደህና እንትን ሙስባህ እንደው ጭንቅላቱን ብየው እሱም አዲያ ፈሪ ነው አልሐምዱሊላህ። እንደዛ አድርጌው መጣሁ። እንግዲህ አንቺን ነክቶ እኔ ከዚህ ምድር ላስቀምጠው ኧረ እንደው በፍጡ እንደው ብታይ እንደው እንዲህ አሾርኩት። እንደው አዲያ እንደው መቼም እንደው መሳሪያ የያዘ አይመስልም። እንደው ፍርሃቱ ነገር ውስጥ እንኳ ጀግና ቆይ ጀግና አግኝቶት ነው እንጂ ይበለጥ ጀግና ቆየ። አንቺን ከዚህ መጥቶ የሚነካብኝ ሰውማ እንደው ምንም አልደራደርም። አይዞሽ እንደው ብቻ አንቺ ደስተኛ ሁኚ። ደግ
መርሐባ ሾዎቹ ግን ሾዎቹ አይቻችኋለሁ።
ማን ሰማሽን?
አዎ።
አየሽን?
አዎ ሾዎቹ።
አዲያ ምን አየሽ? የሆነ ሆኖ ምን አየሽ? ምን ሰማሽ?
አረ እንደዛ ሲያንገላታው እኮ እያየሁት ነበረ። እንደ አላህ አላህ ይጠብቃቸው እያልኩኝ አንተን
እንገላታኝ አይደለ? አየሽኝ አይደለ? ሲያንገላታኝ ወይኔ ዙልበረካ አዲያ አንቺ እንደው የማይሰማው ጆሮሽ ደግ ደጉን ነው እንጂ መጥፎ መጥፎውን ይሰማል ማለት ነው።
ለባይክ ሾዎቹ። አረ እንደሱም አይደለም ሾዎቹ።
ወይኔ እኔ ደረሳ። አሁን ትከታያለሽ አትከታይም? ሀዚህ ሰው ይሄድ ያለው ዱላ ይፈልግልኝ። ረጋኝ ረጋኝ ረጋኝ።
ሾዎቹ ተው በረድ በሉ።
ሲያንገላታኝ አይተሽ የለ አሁን ሳንገላታው ታያለሽ። እኔ ደረሴ ላይ ተከታይ።
ኧረ ተው ነቢያ ሰለላሁ ዐለይሂ ወሰለም እኮ ቁጣ ጥሩ አይደለም ብለዋል። አብሽሩ አትቆጡ፣ ተውት።
እኔ አልቆጣም፣ ግን እሱ አስፈራራ አይደለም በመሳሪያው እሱ አስፈራራ አይደለም።
አዎ
እኔ ደግሞ አላህን ይዤ በዚህ ዱላ ሰበቤን አደርሳለሁ። ግድ የለም እሱ ጥይት ያዝ፣ እኔ ደግሞ ልቤን ይዤ እሄዳለሁ አላህ ጋር። ነይ ተከታይ፣ ዝም ብለሽ ዙልበረካ ነይ ተከታይ።
ኧረ ተው ሾዎቹ ተው።
አትለምንኝ፣ ግድ የለም ነይ። ስንገላታ አይተሽ የለ እኔ አሁን አንገላታዋለሁ። ነይ ነይ እንዲያውቃችሁ ዙልበረካ መጥተሻል?
ለበይክ ሾዎቹ። አዎ መጥቻለሁ።
ሰውዬ እንግዲህ አንተ ተቀመጥ ተቀመጥ፣ ቆይ ተቀመጥ አንተ።
ደግሞ መጣህ እንዴ? ደግመህ መጣህ ደግመህ መጣህ እንዴ?
ተቀመጥ ብዬሃለሁ። ተቀመጥ ወንድሜ ተረጋጋ። አላህን ፍራ። ተቀመጥ ተቀመጥ ተቀመጥ፣ አላህን ፍራ። ቁጭ በል
አይደለም
ቁጭ በል። እኔ ሸህ ደረሳ አንተ መሳሪያ ብትይዝ ታዲያ እኔስ ዱላ መቼም መሳሪያ ይዘሃል ብዬ ነው፣ ዱላና እንጨት እኩል አይሆንም ብዬ ነው እንጂ እኔስ ብሆን እኮ ሂማው አንተ ሊበልጥ ይችላል። ቁጭ በል፣ አላህን ፍራ ብያለሁ። ቁጭ በል እንግዲህ እንነጋገር።
አላህን ብትለኝ ነው እንጂ እኔ እኮ አላህን ብትለኝ ነው እንጂ
ዙልበረካ ለወዲት ተጠይ
ለበይክ ሾዎቹ። መርሐባሽ።
እኔ እኮ ፈርቻ አይደለም፣ ግን በአላህ ስትይዘኝ የትልቅ ሰው ሸህሊ ነበርኩኝ እኮ። እንደው አሁን ልቢቱ እንትን ብላኝ ነው እንጂ ሽፍትነት
ታዲያ ሸህሊ ከሆንክ ሽፍትና ቢኖርህም ቁጭ በል ብያለሁ። ቁጭ በል። ኧረ ወይኔ ደረሰ። ዙልበረካ
ለበይክ ሾዎቹ።
ምንድን ነው ያደረገሽ? ተናገሪ እንግዲህ።
አይ በድንጋይ መተው ይኖረ።
አዲያ ይህችን ልጅ እንደመታሃት የኔው እኮ ናት። ቅድም ምስኪን ናት ምንድን ናት ያልኩህ እንዲያው ትንሽ ሻዕኑ ስላልገባኝ እንዲያው ያንተን ማንነትህን በደንብ አድርጌም ስላላየሁኝ ተረጋግቼ ውሃ ሁኜ ልመጣ ፈልጌ ነው። አዲያ ይህችን ልጅ እንግዲህ እንዲያው አሁን እንዲህ ማድረግህ አንተስ ጥሩ ነው ብለህ ታስባለህ? ሆን ብለህ ይሄን ያደረከው?
አይ አፉ በይ በሏት። አሁን በአላህ ስላስያዝኩኝ የአላህ ፍራቻ ሆዴ ስለገባብኝ ነው እንጂ እኔ እኮ መፈራው ነገር የለኝም። አሁን ቢሆን ግን በአላህ ስለያዝኩኝ እሷንም አፉ በላት እናንተ
አፉ መባባል ጥሩ ነው። ስማኝ እኔ ልንገርህ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም መቼም እኔ ደረሳ ነኝ ሙስባህ ይዤ ነው የመጣሁት፣ አንተ ደግሞ መሳሪያ ይዘሃል። አዱዓኡ ሲላሁል ሙእሚን የሙእሚን መሳሪያው ዱዓ ነው ስለሚባል እኔ ዱዓና ተወኩል ይዤ ነው የመጣሁት በባዶ። አንተ ግን እንደዛ ብለህ እርድዳ መታህብኝ አይደለም እንዴ? ስለዚህ አሁን ረሱል ዐለይሂ ወሰለም አቡ ሁረይራ የተላለፈ አንድ ሐዲስ አለ። ለይሰ ሸዲዱ ቢሱርዓ ጥንካሬ ብሎ ማለት ጀግንነት ብሎ ማለት በሙሳራ በቦክስና በዱላ አይደለም አሉ ረሱል ዐለይሂ ወሰለም። ኢነመ ሸዲዱ ለዚ የምሊኩ ነፍሰሁ ኢንደል ገضብ ሰውየው ሲቆጣ ራሱን መቆጣጠር ነው ጀግንነት ብሎ ማለት እንጂ በጥይት መተኮስ አይደለም ሰውን ማሸነፍ አሉ። ታዲያ እኔም እኮ እንዲያው መቼም ደረሳ ነኝ ቀስ ብዬ ላናግርህ በተደቡር ብዬ ነው እንጂ ጀግንነቱ አንሶኝም አይደለም። አንተም ጀግና ነህ፣ እኔም ጀግና ነኝ። ግን ሀዚህ እንተላለቃለን አይደለም? እኔ እናንተ ደግሞ ሀዚህ እንጀምራለን። አላህን አፈራ።
አይ እኔ አላህ ፍራቻ ብትጨምሩብኝ ነው እንጂ አላህን እንትን ብትሉኝ ነው እንጂ ታዲያ ድሮ አውፉ በሉ በሏት፣ እሷንም አንተም አውፉ በሉ።
አውፍ ተባብለናል። አውፍ ምን ሆነህ ነው ታዲያ እንደው እንዲህ እሳት የጎረስኩ አንተ መጀመሪያ?
አንዲት ባለቤት ነበረችኝ። በዛ የተነሳ ሰው ደፍሯታል ብዬ በጥርጣሬ የተነሳ በዛ ነበረ።
በጥርጣሬ ነው።
በጥርጣሬ ነበረ። አሁን ያንተ ምክር እንትን አለኝ። እንግዲህ እኔም ተመልሼ ወደ እንትን እንዲገባ ብዙ ነገር ሰጠሁኝ። እንግዲህ እኔም ወደ ሀገር ቤት እንዲመለስ ብዙ ምክር መከርኩኝ። ጥርጣሬ
አሁን አንተ እንግዲህ ሸፍተህ ልጁን ለመግደል ቆይ
እገላለሁ ብዬ ቆይ ተነሳሁ። ዛሬ አላውለውም ብዬ ወይ እሱን እያደባሁ እያለ ነው እኮ ነገሩ መጣ።
ጉድ ወንድምዋ እንግዲህ መቼም አንድ إياكم والظن فإن الظن أكذب الحديث ይላሉ ሰለላሁ ዐለይሂ ወሰለም። እባካችሁ እንደው ጥርጣሬ ብሎ ማለት የውሸት ወሬ ብሎ ማለት ጥርጣሬ ነው። ጥርጣሬ ደግሞ ከቀን ወደ ቀን እየጨመረ ነው እንጂ አይጎልም። ያንኛው ሰውዬ ተኝቷል፣ አንተ ነህ የማትተኛው። የሚጠረጥር ሰው ሐሲር ሰው እንቅልፍ የማይተኛው ራሱ ነው። ገባህ አይደለም? አንተ ነህ የምትጎዳው። ነገሩን አረጋግጥና ወደ ሸሪዓው መውሰድ ነው እንጂ እንደው ዘለህ ዝም ብለህ ጭው ብለህ በኋላ ደግሞ ነዲያማና ጀረት በስተኋላ ናቸው የሚባል ነገር አለ። አንተም ከዛ ችግር ውስጥ እንዲያገባ ወንድምዋ በል እንግዲህ አውፍ በለን፣ እኔም አውፍ ብያለሁ። እንተዋወቅ ሸሆችዋ እንግዲህ እኔም እኮ እንደው በኋላ እሳት ጎርሼ መጣሁ እንጂ እንደው ይቺ የኔው ስለሆነኝ በኋላ ላይ እንደው ሲያንገላታ አይቻለሁ ያለ ጊዜ ወይኔ ደረሴ እኔ ሰሎም አብረድ ብዬ አዲያ እንደው ዝቅ ብዬ ልታይ እንደው ብዬ ነው ሻላላላል ብዬ መጣሁኝ። አዲያ አሁን እንደዚህ ሆነን ተገናኘን። ግድ የለም አላህ ለካ ሂክማ አለው። እኔ እናንተ ሊያገናኝ የፈለገው አንተ የሰው ሩህ እንዳታጠፋ ነው እንጂ ይቺ ልጅ እንዲነካት ብሎ አልነበረም። አልተጎዳዳንም። እኔንም እንደው በአንድ ጥይት ዝም ሳታረገኝ እንደው መቼም ተንጠራርቼ እኔም አላጣህም። ቆይ ግን እንደው ቢሆንም ተጎዳዳን አይደለም?
ኧረ እንደው ተጎዳዳን ነበረ።
አዎ
እኔም ሳላጠፋ ሰው አልውልም ብዬ ነበረ።
ሁለት ሰው ልታጠፋ በአንድ ቀን።
አዎ እንደው
ያን ሰውዬ ቀተለ 99 የተባለው እኮ አንዱን ሲገል አንዱ ይመጣበት እንዲህ እያለ ነው አሉ የፈጀው። አዲያ አንተም እንደው አከመሌ ሳታረገኝ እኔም እንደው ተንኮፍ አድርጌ ለማይረባ ነገር ሀዚህ ብዬ ሳልደፋህ አላህ አልሐምዱሊላህ ረቢል ዓለሚን ያርጉ አገናኘን። አዲያ እንግዲህ አዛ እንደው ቡናውንም ስጋም አለ አይደለም እንደው እሱን ቡናውንም ሻሁንም ወተቱንም አድርገሽ አዘጋጅ። ይሄ እንግዲያችን ነው። ዛሬ በደንብ እየተማከርን ነው የምንሄደው። አዲያ ሙእሚን ለሙእሚን እንደዚህ መጋጨት መፋጨት እንደው የሰው ልጅ ሁሉም ኸልቅ እንደው ሙስሊም ይሁን ክርስቲያን ይሁን ሁሉም አላህ መቼም ወለቀድ ከረምና በኒ አደም በሚለው አልቆናል። ገባህ አይደለም? የሰው ልጅ እንደው እንደቀላል ዝንብ እንደ መግደል አድርጎ መቁጠር የለብንም። ትላልቆቹ ዓሊሞች እንዲህ እያሉ ይረግጡ ነበር፣ ቦታ እያዩ ጉንዳን እንዳንረግጥ እያሉ ያላህ ፍራቻቸው። የዛሬ ሰው ግን ሰውን የጉንዳን ያህል እንኳን ቦታ አልሰጠውም። ገባህ አይደለም? አዲያ ያን ነገር እንዳይኖር ብዬ ነው። የመዋ እንግዲህ እንደው አውፍ ተባብለናል። እንሂድና እንቃመስ። ያላ ናና ዱር በረካ በይ፣ ቀደም ቀደም በይና።
መርሐባ።
መርሐባ ሽሾቹ።
ምነው ደግሞ ተነሳብህ ደስ ይላል።
አይደለም።
ጉድ 2 ቀን ያህል ከቀመስኩ አውፍ በይኝ ያለው ዙል በረካ አውፍ በይ አዚጥህ አታቆሜንማ።
መርሐባ ኧረ አብሽር፣ ችግር የለም አፉ ብያለሁ።
መርሐባ ደግ የሚገርምህ እንደው ይህን በላ የሚያመጡት አንዳንድ ጊዜ በገጠር ላይ ሴቶች ናቸው እየሄዱ እያላከሱ። ዙል በረካ አሁን ጥሩ አልሰራሽም። ነገሩ ግን አላህ ይሄን ነገር ሽቶልን ነው እንጂ እንደው አሁን ተጋድዬብሽ ቢሆንስ?
ኧረ ከባድ ነው።
ያላ በል።